ሰላም የተወደዳችሁ አድማጮቻችን፣ ሮድ ስፖርት ተመልሷል። ሮድ ስፖርት ትኩስ ትኩስ መረጃዎችን ይዘንላችሁ ቀርበናል። ሊዘጋ ጥቂት ቀናት በቀረው የአውሮፓ የተጫዋቾች ዝውውር መስኮት ዝውውሮች እየተጧጧፉ ነው። አርሰናል አሁንም ስሙ ከተለያየ የፊት መስመር ተጫዋቾች ጋር በሰፊው እየተነሳ ይገኛል። ቸልሲዎችም ተጫዋቾችን ለመልቀቅ በመጨረሻው ሰዓት እንደሚሰሩ በስፋት እየተነገረ ነው። እነ ስተርሊንግ፣ ቻሎባ በኤንዞ ማሬስካ በግልጽ እንደማይፈለጉና የመጫወቻ ጊዜም እንደማያገኙ ተነግሯቸዋል። ሊቨርፑሎች የፍሬደሪኮ ኪየዛን ዝውውር ሕክምና አሁን ይህ መረጃ እየተነበበ ባለበት ሰዓት የሕክምና ምርመራውን እያደረጉ ነው። ይህ ተጫዋች በይፋ ከሊቨርፑል ጋር የ4 ዓመት ኮንትራት እንደሚፈርም እየተነገረ ይገኛል። ማንቸስተር ዩናይትድም ተጫዋቾችን የማኑኤል ሁዋርቴን ዝውውር ካጠናቀቀ በኋላ አሁን በሰፊው ከጄደን ሳንቾ ማንቸስተር ዩናይትድን ይለቃል ተብሎ በስፋት እየተነገረ ሲሆን ይህ ተጫዋች እንግዲህ ወደ ጁቬንቱስ በውሰት እንዲሁም የአስገዳጅ ግዢ ኮንትራት ውስጥ በማካተት ነው ይህንን ተጫዋች ወደ ቱሪን ሊያሻግረው ዩናይትድ እየተደራደረ ያለው። ማክቶሚኔ ዛሬ በይፋ ናፖሊ የደረሰ ሲሆን የሕክምና ምርመራውን ካደረገ በኋላ በይፋ የናፖሊ ተጫዋች የሚያደርገውን ስምምነት እንደሚያደርግ በስፋት እየተነገረ ነው። ማክቶሚኔ ናፖሊ ሲደርስ እንግዲህ የጀግና አቀባበል ነው የተደረገለት። እንዲሁም እንግዲህ ማንቸስተር ሲቲ ቤት ምንም አዲስ ነገር የለም። የሚለቁ ተጫዋቾች ሊኖሩ ይችላሉ ተብሎ ይታሰባል። አሁን አድማጮቻችን ሮድ ስፖርት ነው። መረጃዎቻችንን ለብዙ ሰው እንዲደርስ like፣ subscribe፣ share ታደርጉ ዘንድ በመጠየቅ ወደ መረጃዎቻችን እናመራለን። የለንደኑ አርሰናል በስፋት ስሙ ከፊት መስመር ተጫዋቾች ጋር እየተያያዘ ይገኛል። ዛሬ እየወጡ ባሉ የጭምጭምታ መረጃዎች በባየር ሙኒክ ቤት እንደማይፈለግ የተነገረው ኪንግስሌ ኮልማንን ለማስፈረም ከሚፈልጉት ክለቦች መካከል አንዱ እንደሆነ በስፋት እየተነገረ ይገኛል። ኪንግስሌ ኮልማን ከባየር ሙኒክ ይለቃል። አሁን ግን ፈላጊዎቹ በጣም ብዙ ክለቦች አሉ። የሳውዲ ፕሮሊግ ክለቦች፣ ፒኤስጂ እንዲሁም አርሰናል ከነዚህ ፈላጊዎች መካከል ዋነኛ ፈላጊ ሆኖ እንደቀረበ በስፋት እየተነገረ ነው። እንደ አሌክስ ክሩክ ዘገባ እንግዲህ ይህ ተጫዋች አውሮፓ መቆየት ሊመርጥ እንደሚችል አያይዞ አስነብቧል። አርሰናል ቤት አሮን ራምስዴል በአሁኑ ሰዓት የሕክምና ምርመራውን እያደረገ ሲሆን ለሳውዝሃምፕተን የ4 ዓመት ኮንትራት እንደሚፈርም ይፋ ሆኗል። እዛው አርሰናል ቤት ስንቆይ ፊት ፊት መስመሩ ተጫዋቹ ኤዲ ንኬቲያም እንዲሁ ክሪስታል ፓላስ የሕክምና ምርመራውን እንዳለፈና እሱም እንዲሁ በይፋ ለክሪስታል ፓላስ እንደሚፈርም ይፋ ተደርጓል። ከኪንግስሌ ኮልማን ጋር በተያያዘ በባየር ሙኒክ ቤት ወደ 300 ሺህ ዓመታዊ ሳምንታዊ ደሞዝ ይከፈለዋል። ይሄ ደሞዙ ነው እንግዲህ ምናልባት ለአርሰናል እንቅፋት ሊሆን የሚችለው እንጂ ተጫዋቹ አውሮፓ መቆየት እንደሚፈልግ ይህ ጋዜጠኛ አስነብበዋል። አርሰናሎች በሌላ የፊት መስመር ዜና ከብሬንትፎርዱ ተጫዋች አይቨን ቶኒም ጋር ስማቸው ዛሬ እየተያያዘ ይገኛል። በተለይ አሁን የቀሩት ቀናት በጣም ጥቂት ስለሆኑ የዝውውር መስኮቱ ከመዘጋቱ በፊት ብዙ ተጫዋቾች እንግዲህ ከክለቦች ጋር መነሳታቸው ይቀጥላል። አሁን እየወጡ ባሉ መረጃዎች አይቨን ቶኒ በተለይ ደግሞ ወደ ሳውዲ ፕሮሊግ ያደርጋል ተብሎ የተጠበቀው ዝውውር እንከን እንደገጠመው ነው እየተነገረ ያለው። በዚህም ምክንያት ኤዲ ንኬቲያን ለክሪስታል ፓላስ አሳልፈው የሰጡት አርሰናሎች ይህንን ተጫዋች ለማግኘት ጥረት እንደሚያደርጉ እየተሰማ ይገኛል። በሌላ የአርሰናል ዜና ግብ ጠባቂ አሮን ራምስዴልን ለመተካት የሚሆን ግብ ጠባቂ ከኤስፓኞል ሁዋን ጋርሲያን ለማምጣት ሲነጋገሩ እንደነበረ ተዘግቦ ነበረ። ይህን የ23 ዓመት ተጫዋች ከስፔን ወደ አርሰናል ለማምጣት የሚደረገው ድርድር ግን በገንዘብ ምክንያት እስካሁን መስማማት ላይ እንዳልተደረሰ በይፋ እየተነገረ ይገኛል። አርሰናሎች 20 ሚሊዮን ዩሮ የሚጠጋ ክፍያ ነው ለዚህ ተጫዋች ያቀረቡት።
የውል ማፍረሻው ላይ ግን 30 ሚሊዮን ኤውሮ ተካቷል እዚህ ተጫዋች ላይ። So ኤስፓኞል እያለ ያለው አርሰናሎች ይህንን ተጫዋች የምትፈልጉት ከሆነ የውል ማፍረሻውን ከፍላችሁ ውሰዱ ነው። አርሰናል ደግሞ ያንን ያህል ገንዘብ ለ23 ዓመት እንዲሁም ደግሞ ብዙ international ጨዋታ ላልተጫወተ ተጫዋች መክፈልን አይፈልግም። በዚህም ምክንያት አርሰናሎች አሁንም 20 ሚሊዮን ኤውሮ ብቻ ነው ያቀረቡት። የተሻሻለ ገንዘብ ወይም ሌሎች አማራጮችን ሊያዩ እንደሚችሉ በስፋት እየተነገረ ነው። የአሮን ራምስዴል ዝውውር ግን ያበቃ ነገር ይመስላል። በሌላ የአርሰናል ጭምጭምታ ወሬ ስማቸው ከቸልሲው የክንፍ ተመላላሽ ራሂም ስተርሊንግ ጋር እየተያያዘ ይገኛል። እንደ ቲም ኒውስ ዘገባ አርሰናሎች ይህንን ተጫዋች መክፈል የሚችሉትንና የሚፈልጉትን ደሞዝ እንዳቀረቡለትና ቼልሲዎች ይህንን ተጫዋች አሳልፈው ለመስጠት ፈቃደኝነታቸውን እንዳሳዩ የተነገረ ሲሆን፣ አሁን ችግር ሆኖ የቀረበው ነገር አርሰናል እንዲሁም ሌሎች ክለቦች ለዚህ ተጫዋች የዝውውር ሂሳብ መክፈል አይፈልጉም። ኮንትራቱ terminate ተደርጎ ማስፈረም ነው የሚፈልጉት። አርሰናል መክፈል የሚችለውንና የሚፈልገውን የደሞዝ ጣሪያ ለተጫዋቹ እንዳቀረበለትና ተጫዋቹም መስማማቱን እንደነገራቸው በስፋት ዛሬ በቲምስ ኒውስ ተዘግቧል። ሁለቱ ክለቦች እንግዲህ የቸልሲዎች የተጫዋቹን ኮንትራት መቅደድ ላይ ከተስማሙ ተጫዋቹ ምናልባትም መድረሻው አርሰናል ሊሆን ይችላል የሚል ጭምጭምታ ወሬ ዛሬ በሰፊው እየተነገረ ይገኛል። ሌላ በተጠናቀቀ ዜና ያለ ክለብ የነበረው ሰርጂዮ ራሞስ ወደ ሳውዲ ፕሮሊግ ክለቡ አልኦሮባ የተዘዋወረ መሆኑ ይፋ ሆኗል። እንግዲህ ተጫዋቹ ወደ ሳውዲ የሚሄድና ከዚህ ክለብ ጋር ለዚህ ክለብ የሚፈርም መሆኑ በስፋት እየተነገረ ነው። ሌላው ደግሞ በሰፊው ስሙ ከሳውዲ ፕሮሊግ ጋር እየተገናኘ ያለው የናፖሊው ቪክቶር ኦሲሜን አሁን የሚፈልገውን ነገር ያገኘ ይመስላል። አልሃሊዎች የኮንትራት ማፍረሻ ስምምነቱ ላይ ለማካተት እንዳሰቡ እንደተስማሙ በይፋ ተነግሯል። ዛሬ እንግዲህ ተጫዋቹ ወደ ሳውዲ ፕሮ ሊግ ለመሄድ ፈቃደኝነቱን ቢያሳይም ወደ አውሮፓ ግን ከጥቂት ዓመት በኋላ ወደ አውሮፓ መመለስንም ደግሞ ያልማል። በዚህም ምክንያት ያቀረበው ጥያቄ የውል ማፍረሻ ኮንትራቴ ላይ መካተት አለበት የሚል ነበረ። ይህም አሁን አልሃሊዎች 50 ሚሊዮን ዩሮ የውል ማፍረሻው ላይ ለማካተት ፈቃደኝነታቸውን እንዳሳዩ፣ ይህም ዝውውር ሊሳካ እንደሚችል ዛሬ በስፋት እየተነገረ ነው። ይህ ተጫዋች እንግዲህ አሁንም ከቸልሲም ጋር እየተነጋገረ እንደሆነ ሌሎች መረጃዎችም ያመለክታሉ። በደሞዙ ጉዳይ ግን ቸልሲና ቪክቶር ኦሲሜን መስማማት ላይ እንዳልደረሱ በይፋ እየተነገረ ሲሆን፣ የሳውዲ ፕሮ ሊግ ዝውውሩ ግን ሊሆን እና ሊሳካ የሚችል እንደሆነ በስፋት እየተነገረ ይገኛል። በሌላ የተጠናቀቀ ዜና ቦርንማውዞች ኬፓን ከቼልሲ በውሰት አስፈርመዋል። እንግዲህ ቼልሲ ከስምንቱ በረኛዎቻቸው መካከል ነው አንዱን አሁን አሳልፈው የሰጡት። ይሄም የተጠናቀቀ ዜና ነው። ሌላው ደግሞ ከእንግሊዝ ብሔራዊ ቡድን ጋር በተገናኘ እነ ጃክ ግሪሊሽ እና ማዱዌኬ ከቸልሲ አሁን ሊ ካርስሌ በመጀመሪያ የእንግሊዝ ብሔራዊ ቡድን ጨዋታቸው፣ እኚህ አሰልጣኝ እንግዲህ ተጠባባቂ አሰልጣኝ ናቸው። አሁን የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ እስከሚቀጥር እኚህን ተጫዋች እኚህን ሰው በተጠባባቂነት ቀጥሯቸዋል። በዚህ አሁን እኚህ ሰው ግሪሊሽን እና ማዱኬ አሁን በቼልሲ በጣም ጥሩ አጀማመር ነው ያሳየው። በዚህም ምክንያት ለእንግሊዝ ዋና ቡድን የመጠራትን እድል አግኝቷል። ጃክ ግሪሊሽ ደግሞ ከዩሮ በ2024 ከዩሮ ስብስብ ውጪ ተደርጎ ነበረ። አሁን ወደ እንግሊዝ ብሔራዊ ቡድን ሁለቱም ተጫዋቾች ተጠርተዋል፣ የተመለሱ መሆኑ ተሰምቷል። ኤቨርተኖች አንድ አጥቂያቸውን ዛሬ ለማርሴ አሳልፈው ሰጥተዋል። ኤቨርተኖች ኒል ማውፒን ለማርሴ በውሰት ነው እንግዲህ አሁን መጀመሪያ ወደ ማርሴ ሄደው ከዛ በኋላ ግን የአስገዳጅ ግዢ ኮንትራቱ ላይ ተካቷል። በዚህም ምክንያት ኤቨርተኖች ወደ 10 ሚሊዮን ኤውሮ ሂሳብ ለዚህ ተጫዋች እንደሚያገኙ በስፋት እየተነገረ ይገኛል። በሌላ የዝውውር ዜና ክሪስታል ፓላሶች ከኒውካስል ቀርቦላቸው የነበረው ለማርክ ጉዊ የዝውውር ሂሳብ ውድቅ እንዳደረጉት በድጋሚ ዛሬ ስካይ ስፖርት አስነብቧል። ክሪስታል ፓላሶች እንግዲህ ወደ 70 ሚሊዮን ፓውንድ የሚጠጋ ሂሳብ ነው ለዚህ ተጫዋች፣ የተከላካይ መስመር ተጫዋች፣ ለእንግሊዝ ብሔራዊ ቡድን ተከላካይ። ይህ ተጫዋች 24 ዓመቱ ነው። የእንግሊዝ ብሔራዊ ቡድንን ጥሪ ያገኘና በዩሮ 2024 ላይ የተሳተፈ ተጫዋች ነው። ኒውካስሎች ያቀረቡት እንግዲህ ሂሳብ ለዚህ ተጫዋች ውድቅ ተደርጓል። ፍሬደሪኮ ኪየዛ አሁን የሕክምና ምርመራውን እያደረገ ሲሆን በሊቨርፑል ቤት የ14 ቁጥር ማሊያን እንደሚለብስ ይፋ ሆኗል። ኮንትራቱን የሕክምና ምርመራውን እንዳለፈ ተያይዞ እየተሰማ ይገኛል። ይህ ተጫዋች በይፋ የሊቨርፑል ተጫዋች ሆኗል። የአውሮፓ ሻምፒዮንስ ሊግ በአዲስ አቀራረብ ነው ዘንድሮ የሚመለሰው። የአዲሱ የአውሮፓ ሻምፒዮንስ ሊግ አቀራረብና አዳዲስ ነገሮችን ቀጥሎ እንመለከታለን። በምድብ ጨዋታዎች የተወዳዳሪ ክለቦች ቁጥር ከ32 ወደ 36 ከፍ ብሎ ዘንድሮ የሚካሄድ ይሆናል። ጨዋታዎችም ከ6 ወደ 8 ጨዋታዎች ከፍ ብለዋል። ይህ ደግሞ ተጨማሪ እንግዲህ አሁን ከዚህ በፊት ተጫዋቾች ብዙ ጨዋታ ላይ እየተሳተፉ ነው፣ ለጤናቸው ጥሩ አይደለም የሚባል ንትርክ አስነስቶ ነበረ። ይህ እንግዲህ ተጨማሪ ሁለት ጨዋታ በተጫዋቾች በሚያደርጉት የአመት አጠቃላይ ጨዋታ ላይ የሚጨምር ይሆናል። 36 ክለቦች እያንዳንዳቸው 9 ክለቦች ባላቸው አራት ምድቦች ይመደባሉ። እያንዳንዱ ክለብ ከሜዳው ውጪ አራት፣ በሜዳው ደግሞ አራት ጨዋታዎችን የሚያደርግ ይሆናል። አመዳደቡ ክለቦች ባላቸው ወቅታዊ ደረጃ ከ1 እስከ 36 በቅደም ተከተል ይደረደሩና ማነው 36ቱም ክለቦች በአራት pot ነው እንግዲህ የሚደረጉት። ከ1 እስከ 9 ያሉት በመጀመሪያው pot ይሆናሉ። ከ10 እስከ 18 ያሉት በሁለተኛው pot፣ ከ19 እስከ 27 በሶስተኛው pot እና ከ28 እስከ 36 ያሉት ደግሞ በአራተኛው pot በደረጃቸው ነው። ሁሉም ለአራቱም pot ኦች ሁለት ሁለት ክለብ ያገኛል። ለምሳሌ አርሰናል በ pot 2 ላይ የሚመደብ ሲሆን ራሱ ካለበት pot 2 ሁለት ቡድኖች፣ ከ pot 1 ሁለት ቡድን፣ ከ pot 3 ሁለት ቡድኖች እንዲሁም ከ pot 4 ሁለት ቡድን ያገኝና በአጠቃላይ ስምንት ክለቦችን የሚገጥም ይሆናል ማለት ነው። ሁሉም ክለብ ከራሱ ሀገር ክለብ ጋር የማይመደብ ሲሆን ከሌላ ሀገርም ቡድኖች ጋር ከሁለት በላይ ቡድኖች ጋር አይመደብም። የነጥብ አያያዙ አንድን ጨዋታ ማሸነፍና አቻ መውጣት የሚያስገኙት 3 እና 1 ነጥብ እንዳለ ሆኖ ደረጃው የሚያዘው ግን የሁሉም 36 ክለቦች በአንድ ላይ ነው። ልክ 36 ተሳታፊ ክለቦች እንዳሉት አንድ የውድድር ሊግ ማለት ነው። ተመሳሳይ ነጥብ ያላቸው ክለቦችን ለመለየት የጎል ልዩነትና ያስቆጠሯቸው ጎሎች ይታያሉ። በሁሉም እኩል ከሆኑ ደግሞ በየምድባቸው ያሉ ቡድኖች ያስመዘገቧቸው ነጥቦች ተደምረው ያሉበትን ምድብ ቅለትና ክብደት ታሳቢ በማድረግ እንደሚወሰን የዩሮፓ ሻምፒዮንስ ሊግ መረጃ ያሳያል። አላፊዎችና ወዳቂዎች በሊጉ ከ1 እስከ 8 ደረጃ ይዘው ያጠናቀቁት ክለቦች በቀጥታ በቀድሞው የውድድር format ጥሎ ማለፍ መግባታቸውን ያረጋግጣሉ። ከ9 እስከ 24 ደረጃ ይዘው የሚያጠናቅቁት ደግሞ እርስ በርስ በደርሶ መልስ የጥሎ ማለፍ ጨዋታ ያደርጉና አሸናፊዎቹ ከስምንት ክለቦች ከ1 እስከ 8 የወጡትን በጥሎ ማለፍ ይቀላቀላሉ። ከዚህ በኋላ ያለው ውድድር ልክ እንደ ቀድሞው የውድድር format ይሆናል ማለት ነው። ከ25 እስከ 36 የጨረሱት ከየትኛው የአውሮፓ መድረክ ውድድር ውጪ ይሆናሉ። በዚህኛው የውድድር ወደ አውሮፓ ሊግ የሚገባ ቡድን የለም። የምድብ ድልድሉ እንግዲህ አሁን ይፋ ይሆናል። ቀጥሎ እሱን የምናቀርብላችሁ ይሆናል። የሻምፒየንስ ሊግ የመጀመሪያው ድልድል ይፋ ሆኗል። በ pot 1 ሪያል ማድሪድ ቦሩሲያ ዶርትመንድ እና ሊቨርፑልን በአንፊልድ የሚገጥም ይሆናል። የአምናው ሻምፒዮን ሪያል ማድሪድ ሚላንን በ pot 2 በሜዳው እንዲሁም አትላንታን ከሜዳው ውጪ እያለ ከእያንዳንዱ pot እንግዲህ ሁለት ሁለት ክለቦችን የሚገጥም ይሆናል። ማንቸስተር ሲቲ እንዲሁ እነ ኢንተር ሚላን፣ ፒኤስጂን፣ ጁቬንቱስን የሚያገኝ ይሆናል። ባየር ሙኒኮችም ፒኤስጂን፣ ባርሴሎናን እንደሚያገኙ እንግዲህ በዝርዝሩ ዛሬ ይፋ ሆኗል። ፓሪሰን ጀርመን እነ ባየር ሙኒክን፣ ማንቸስተር ሲቲን፣ አርሰናልን እንዲሁም ፒኤስቪን ያገኛል። ሊቨርፑሎች ሪያል ማድሪድን፣ ፒኤስቪን የመሳሰሉ ክለቦችን ያገኛሉ። ሚላንንም ያገኛል ሊቨርፑል። ኢንተር ሚላን ማንቸስተር ሲቲን፣ አርሰናልን በሜዳው ነው የሚገጥመው የሚያገኝ ሲሆን ቦሩሲያ ዶርትመንድ ባርሴሎና እና ሪያል ማድሪድን ያገኛል። ቦሩሲያ ዶርትመንድ ባርሳን የሚገጥመው በሜዳው ሲሆን ከሜዳው ውጪ ደግሞ ሪያል ማድሪድን የሚያገኝ ይሆናል። እንግዲህ አሁን የጠቃቀስንላችሁ አለፍ አለፍ ብሎ ከትልልቅ ስም ያላቸውን ክለቦች ነው። አርቢ ላይፕዚግ ሊቨርፑልን በ pot 1 በሜዳው ያገኘዋል። እንዲሁም ጁቬንቱስን በ pot 2 በሜዳው፣ ሴልቲክን በ pot 3 away ያገኘዋል። እንግዲህ በምድቦቹ ድልድል መሰረት እያንዳንዶቹ ክለቦች ከእያንዳንዱ ከአራቱ pot ሁለት ሁለት ክለቦችን የሚገጥሙ ይሆናል። ባርሴሎና በ pot 1 ባየር ሙኒክን እንዲሁም ከሜዳው ውጪ ቦሩሲያ ዶርትመንድን የሚገጥም ይሆናል። በ pot 2 አትላንታ ይገጥማል በሜዳው። እንግዲህ ዝርዝሩን በዩቲዩብ ቻናላችን ላይ share እናደርጋችኋለን። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ በመጠየቅ መልካም ጊዜ።